ሰላም ሰላም ሰላማችሁ ብዝት ይበልልኝ። ከሀገርም ከውጭ ያላችሁ እኔ ቤተሰቦች ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ እና ከቪዲዮ በፊት ግን subscribe፣ like፣ share፣ comment አድርጉኝ። Comment ማድረጋችሁ በሌላ በተሻለ ነገር እንድመጣ ያበረታታኛል እና share share በማድረጋችሁ ደግሞ ለብዙ ሰዎች የቪዲዮ እንዲዳረስ ያደርገኛል። እና ዛሬ እጅሽ ከምን ምን ይዘሽልን መጣሽ ብትሉኝ የሳምባ ምች ወይም pneumonia የሚለው ነው። የሳምባ ምች ምንድን ነው? Pneumonia መከላከያው ምንድን ነው? Pneumonia በማን ላይ ነው የሚያጠቃው? በማን ላይ ነው እና የሚከብደው የሚለውን እና ምልክቱስ የ pneumonia ወይም የሳምባ ምች ምልክቱ ምንድን ነው የሚለውን ይዤላችሁ መጥቻለሁ። አብረን ወደ ቪዲዮ። የሳምባ ምች ማለት ምን ማለት ነው? ወይም pneumonia ማለት ምን ማለት ነው ማለት ነው በእንግሊዝኛው። የሳምባ ምች ማለት የአንድ ወይም የሁለቱ የሳምባ ክፍል በኢንፌክሽን እንደሆነ ይገለጻል። ይህም የሳምባ የአየር ከረጢት alveoli ወይም ፈሳሽ ወይም ምግል እንዲሞሉ ያደርጋል። Alveoli ዎችም በፈሳሽ ወይም በምግል ሲሞሉ የመተንፈስ ያሰቃያል እና ኦክሲጂን መጠን ይገድባል። የሳምባ ምች በተለይ በትናንሽ ልጆችና በአረጋውያን ላይ አስጊ ሊሆን ይችላል። የሳምባ ምች በምንተነፍሰው የአየር ውስጥ የሚገኘው እንደ ባክቴሪያ፣ ቫይረሶች እና ፈንገሶች ባሉ ረቂቅ ተዋሲያን ምክንያት ሊከሰት ይችላል። በአዋቂዎችም ሆነ በልጆች ላይ በጣም የተለመዱ የኢንፌክሽን መንስኤዎች ባክቴሪያ ናቸው። የሳምባ ምች በ pneumococcal pneumonia፣ በባክቴሪያ streptococcal pneumonia ምክንያት የሚከሰት በጣም የተለመደ የባክቴሪያ የሳምባ ምች አይነት ነው። እንደ Legionella pneumophila እና Mycoplasma pneumonia እና Chlamydia pneumonia ባሉ ሌሎች ባክቴሪያ ምክንያት የሚከሰት የሳምባ ምች ያልተለመደ የሳምባ ምች በመባል ይታወቃል። እንዲህ ተብሎ የተጠሩት የበሽታ የተያዙ ህመምተኞች ትንሽ ለየት ያለ ምልክቶች ስላላቸው፣ የደረት ራጅ ላይ ስለሚታዩ እና የሳምባ ምች ጋር ሲነጻጸሩ የአንቲባዮቲክ የተለየ ምላሽ ስለሚሰጡ ነው። ቫይረስ የሳምባ ምች። በዚህ አይነት የሳምባ ምች የቫይረስ ይከሰታል። በኢንፍሉዌንዛ ወይም በ flu ቫይረስ በአዋቂዎች ውስጥ በጣም የተለመዱ የቫይረስ ኢንፌክሽን መንስኤ ነው። Respiratory syncytial virus ወይም RSV ከ1 ዓመት በታች ባሉ ልጆች ላይ የሳምባ ምች የተለመደ መንስኤ ነው። አብዛኛው ቫይረስ የሳምባ ምች ቀለል ያለ እና በ3 ሳምንት ውስጥ ያለ ሕክምና ይጠፋል። አንዳንድ የቫይረስ የሳምባ ምች ከባድና ሆስፒታል ውስጥ ሕክምና ሊፈልጉ ይችላሉ። ለምሳሌ በ novel ኮሮና ቫይረስ ወይም ኮቪድ-19 የሚከሰት የሳምባ ምች የቫይረስ የሳምባ ምች የሚሰቃይ ሰው የባክቴሪያ የሳምባ ምች የመያዝ እድሉ ይጨምራል። ሶስተኛው ደግሞ ፈንገስ የሳምባ ምች የምንለው ነው። ፈንገስ የሳምባ ምች የሚከሰተው በተበከለ አፈር እና በአዋቂዎች ፈሳሾች ውስጥ የሚገኝ የተወሰነ ፈንገስ ምክንያት ነው። በአጠቃላይ ደካማ በሽታ መቋቋም ስርዓት ያለባቸው እና እንደ ካንሰር ወይም እንደ HIV ኤድስ ያሉ የረጅም ጊዜ የጤና ችግር ይጎዳል። በተጨማሪም Pneumocystis pneumonia ከባድ የፈንገስ የሳምባ ምች አይነት ነው። ደግሞ በመቀጠል የሳምባ ምች የተጋለጡ እነማን ናቸው እና የሚጋለጡትስ እነማን ናቸው የሚለውን፣ ብዙውን ጊዜ የሳምባ ምች የመጠቃት እድላቸው ከፍ ያለው እድሜያቸው ከ2 ዓመት በታች የሆኑ ልጆች፣ እንደገና ደግሞ እድሜያቸው ከ60 ዓመት በላይ የሆኑ ሰዎች፣ ሆስፒታል ህመምተኞች፣ በተለይ ለረጅም ጊዜ ከፍተኛ ጥንቃቄ ክፍል ውስጥ የአየር መተንፈሻ ላይ ከሆነ፣ እንደ አስም እና ስር የሰደደ የሳምባ ምች chronic COPD እና የልብ በሽታዎች ያሉ ስር የሰደደ የሳምባ በሽታዎች ባለባቸው በሽተኞች ላይ ነው። ኤድስ ልምድ ያላቸው ሰዎች፣ እንደ HIV፣ ኤድስ፣ ካንሰር ወይም የአካል ክፍል ንቅለ ተከላ ያገኙ የቅድመ ነባር ሁኔታዎች ምክንያት ደካማ የመከላከል አቅም ያላቸው። ሳምባ ምች ወይም pneumonia በጣም የተለመዱ የሳምባ ምች ምልክቶች ከዚህ በመቀጠል እናያለን። ያክታ ሳል፣ ትኩሳት ከቅዝቃዜና ከመንቀጥቀጥ ጋር የተያያዘ ማለት ነው። የደረት ህመም ወይም ያለ ህመም መተንፈስ ችግር፣ ትንፋሽ እሳት፣ ደካምነት፣ ጉልበት ዝቅተኝነት መሆን፣ ማቅለሽለሽ፣ ማስታወክ ወይም ተቅማጥ፣ እነዚህ ምልክቶች ከታዩ ኒሞኒያ ወይም የሳምባ ምች ናቸው ልንል ያስችለናል። ምች እንዴት መከላከል እንችላለን የሚለውን እናያለን። የሳምባ ምች immunocompromise በሆኑ ሰዎች ላይ ስለሚጸና እና እነዚህ ሰዎች ላይ እስከ እልፈተ ሕይወት የሚያደርስ በሽታ ስለሆነ በመጀመሪያ ደረጃ ጥሩ የሳምባ ጤናን ለመጠበቅ እንደ የሳምባ ምች ያሉ የመተንፈሻ አካልን ኢንፌክሽን ለመከላከል ቁልፍ ነው ወይም አስፈላጊ ነው የምንለው የአካል ብቃት እንቅስቃሴና አትክልትና ፍራፍሬ የበለጸጉ ምግቦችን መመገብ ነው። እነዚህ ደግሞ እነማን ናቸው immunocompromise በሽተኞች ብለን ብንል HIV በደማቸው ውስጥ ያሉ፣ የስኳር በሽተኛ፣ የደም ግፊት በሽተኛ፣ እንደገና የልብ በሽተኛ፣ እነዚህ በሽተኞች immunocompromise ስለሆኑ እነዚህ እና እስከ እልፈተ ሕይወት ያደርሳቸዋል። እንደገና ደግሞ ይጸናባቸዋልም እና ስለሚጸናባቸው እነሱ ላይ በጣም ጥንቃቄ ብናደርግ ይሻላል። ምች መንስኤዎች እነማን ናቸው ብለን ብንል የሳምባ ምች መንስኤዎች ባክቴሪያ፣ ቫይረስ፣ ፈንገስ ናቸው። የሳምባ ምች ወይም ኒሞኒያ የምንለው እንዴት ማወቅ ይቻላል? እንዴት መመርመር ይቻላል? የሚለውን አንደኛ የደም ምርመራ ማካሄድ አለብን። የደም ምርመራ ስንል CBC እና ESR መላክ አለብን እና በ CBC እና በ ESR ውጤት ሲመጣ እና ልናቅ እንችላለን። ሁለተኛው ደግሞ ከ15 ቀን በላይ ከሆነ ሳሉ ወደ ቲቢ ተቀይሯል አልተቀየረም ብለን እንድናረጋግጥ sputum ወይም GeneXpert መስጠት አለበት። ሶስተኛው ደግሞ የደረት ኤክስሬ ምርመራ ማድረግ አለበት። በእነዚህ ምርመራዎች በደንብ ሳምባ ምች ነው ወይስ አይደለም እንድን ይረዳናል ማለት ነው። ከባዱ ባክቴሪያ የሳምባ ምች ወይም ኒሞኒያ እንዴት መከላከል ይቻላል የሚለውን በመጀመሪያ ደረጃ ህፃናቶች ላይ እስከ 6 ወር በቀን 12 ጊዜ በሚገባ የእናት ጡት ወተት ማጥባት አለብን። እንደገና ደግሞ የተመጣጠነ ምግብ ከ6 ወር በኋላ ማስጀመር አለብን። የተመጣጠነ ምግብ እጥረትን መከላከል፣ እንደገና የቤት ውስጥ ጭስ መጋለጥ መገደብ፣ መጨናነቅ መገደብ፣ እንደገና ደግሞ የተመጣጠነ ምግብና ፍራፍሬና አትክልት መመገብ፣ የአመጋገብ ዘይቤያችን መቀየር ማለት ነው። እና እነዚህ ነገሮች ካደረግን ይሄ በሽታ immunocompromise በሽተኞች ላይ፣ አረጋውያን ላይ፣ ህጻናቶች ላይ በጣም ስለሚያጠቃ ከነዚህ ነገሮች በደንብ ከተጠነቀቅን ይሄን ኒሞኒያ ወይም የሳምባ ምች ልንከላከል እንችላለን ማለት ነው።